وإذ قال إبراهيم لأبيه آزر أتتخذ أصناما آلهة إني أراك وقومك في ضلال مبين.
يقول جل وعلا في كتابه الكريم بعد أعوذ بالله من الشيطان الرجيم: قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به ولا يتخذ بعضنا بعضا أربابا من دون الله إلى آخر الآية. አላህ ስብሓነሁ ወተዓላ በተከበረ በሆነና ላቅ ባለ ኪታቡ ላይ በማለት ይናገራል። ያው ምናልባት የምናገረው ወይም የምዳስሰው ነገር አተውሒድ ወሽርክ፣ ተውሒድና ሽርክ በሚል ዙሪያ የተወሰኑ ነገሮችን ለመዳሰስ እሞክራለሁኝ ኢንሻአላህ። ተውሒድ ብሎ ማለት አላህን ስብሓነሁ ወተዓላ በሚገባውና የሚለይበት በሆነው መብቱ ብቸኛ ማድረግ ማለት ነው። የአላህን መብት ለሱ መስጠት ማለት ነው፣ ለሌላ አለማድረግ። ሽርክ ብሎ ማለት የአላህን ስብሓነሁ ወተዓላ መብት ከሱ ሌላ፣ ከአላህ ሌላ ላለ አካል ማጋራት ወይም ሌላን አካል ከአላህ ጋራ ማስተካከል ማለት ነው። ከባጭሩ ይሄ ነው፣ ሌላ ነገር የለውም። እኛ የተፈጠርነው እዚች ምድር ላይ የመጣ ነው የአላህን መብት ለአላህ እንድንሰጥ ነው። يقول جل وعلا في كتابه الكريم بعد أعوذ بالله من الشيطان الرجيم: وما خلقت الجن والإنس إلا ليعبدون። ሰዎችንም ሆነ አጋንንቶችን አልፈጠርኩም ይላል አላሁ ስብሓነሁ ወተዓላ፣ እኔን ሊያመልኩ ሊገዙ እንጂ ይላል። እንድንነግር ሳይሆን የተለያዩ የሆኑ ተግባሮችን እንድናከናውን ሳይሆን እዚህ ምድር ላይ አላህ ያመጣን የእሱም መብት አውቀን መብቱን ለእሱ ብቻ እንድንሰጥ ነው የፈጠረንና ያስገኘን ማለት ነው። ይሄ ነው ዋናው ዓላማ ዱንያ ላይ የመጣ ነው። መዓ ዛሊክ ይህን ከማዘዙ ጋር እኔ ልገዙኝ እንጂ ለሌላ አልፈጠርኳቸውም ከማለቱ ጋር አላህ ስብሓነሁ ወተዓላ ለዒባዳ የሚያግዙንንና የሚያበረታቱንን ነገሮች አዘጋጅቶልናል። መብላት፣ መጠጣት፣ እንድንበላ እንድንጠጣ የምንበላውና የምንጠጣው ነገር አዘጋጅቶልናል። ما أريد منهم من رزق፣ ከነሱ አልፈልግም እኔ አንድን አካል እንዲሰይሱልኝ ይላል። وما أريد منهم أن يطعمون፣ يعني ሌላንም አንድንም አካል እንዲያበሉልኝ አልፈልግም ካለ በኋላ إن الله هو الرزاق ذو القوة المتين ይላል። ረዛቅ صفة المبالغة፣ በስፋት ሲሳይን ለጋሽ የሆነ የኃይለኛ ሀያላን ባልተቤት የሆነ ነው አላህ ስብሓነሁ ወተዓላ ሲል ይናገራል። ስለዚህ አላህን ስብሓነሁ ወተዓላ ለማምለክና ለመገዛት እንጂ እንዳልፈጠረን፣ ስለዚህ እርሱን እንዴት ነው የምንገዛው የሚለው ነገር እግር መንገድ ሊነሳ ይችላል። የምንገዛው ባዘዘው በነቢዩ ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለመ ትእዛዝ፣ ተግባር፣ አስተምሮ በሳቸው ፈለግ ላይ ሆነን ነው የምንገዛው ማለት ነው። በሌላ አያ ይላል ወዕቡዱ ላሃ ወላ ቱሽሪኩ ብሂ ሸይአ ይላል። አላህን ስብሓነሁ ወተዓላ ተገዙ፣ በሱ ቅንጣትንም አታጋሩ ይላል። ወላ ቱሽሪኩ ብሂ ሸይአ፣ አላህን ተገዙት በሱ ቅንጣትንም አታጋሩ ይላል። ጠይብ፣ ያው አታጋሩ የሚለው ሽርክ እዚሁ ውስጥ ይካተታል፣ እየተካተተ ነው ማለት ነው። ይህ ሽርክ ማለት ምን ማለት ነው? ምንንስ ሲገዛ ነው? ማንንስ ሲያጋራ ነው በአላህ ሽርክ የሚባለው? በዛፍ ብቻ በድንጋይ ብቻ የሚገታ ነው ወይስ ሰውስ ይካተታል እዚህ ውስጥ? መላኢኮችም ሷሊሆችም ጣሊሆችም ጅኑም ሁሉንም ያካትታል ወይስ የሰው ልጅና ሕይወት ያለውን ሳይሆን ሕይወት የሌለውን አካል ነው ለአላህ አጋራ የሚባለው? ዕሙም ቃል ነው ሁሉንም። ቅድም መግቢያ ላይ ያነበብኩት አያ ቁል ያ አህለል ኪታቢ፣ እናንተ የመጽሐፍት ባልተቤቶች ሆይ ብለህ በላቸው ይላል አላህ ስብሓነሁ ወተዓላ። ተዓለው ኢላ ከሊመቲን፣ ኑ ቶሎ ብለህ በላቸው ይላል። ወደ ቃላት ንግግር ማለት ነው። ከሊመት ላኢላሃ ኢለላህ፣ ከአላህ ሌላ በእውነት የሚመለክ አምላክ የለም ወደሚለው ቃላት ኑ ቶሎ ብለህ የመጽሐፍት ባልተቤቶችን ንገራቸው ይላል አላህ ስብሓነሁ ወተዓላ። የመጽሐፍት ባልተቤቶችን በተውራትና በኢንጂል አምነናል ብለው የሚሉ፣ በነቢይላህ ሙሳ መልእክተኝነትና በነቢይላህ ዒሳ ሰለዋቱ ረቢ ወሰላሙሁ ዐለይሂማ መልእክተኝነት አምነናል ብለው የሚሉትን አካሎች ነው። ቁል ያ አህለል ኪታቢ ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም፣ እኛንና እናንተን እኩል ወደምታደርገን ንግግር ኑ ቶሎ ብለህ በላቸው ይላል። ሁሉንም አንድ የምታረግ ቃል ነች። ምናልባት ሰውየው ዛሂር መልኩን ስታየው የተሰበሰብን ሰዎች አንድኛው ከአንዱ በመልክ ይለያል፣ በቁመት ይለያል፣ በእውፍረት ይለያል። ያኒ በመሳሰል ቅርጻ ቅርጾች እንለያያለን። ሁላችንም አንድ አይደለንም። ሩበማ በቋንቋ የምንለያይ ሰዎችም እንኖራለን። ማለት የምንሰማ ሆነን እያለን ማለት ነው። ወይ ትግሬ ይሆናሉ፣ የአማራ ወይ የኦሮሞ መሳሰል የተቀላቀለ የሆነ ጉራጌ፣ ስልጤ፣ ከምባታ፣ ወላይታ፣ ሶዶ፣ ሲዳማ ኢላ አኺሪሂ ብዙ ቋንቋ ተናጋሪ ሊሆን ይችላል። በተለያየ ቋንቋ በቋንቋም የሚለያይ ሊሆን ይችላል። ግን ሁሉንም እኩል ታደርጋለች። ላኢላሃ ኢለላህ፣ ከአላህ ሌላ በእውነት የሚመለክ አምላክ የለም። በጾታ የምንለያይ ሰዎች አለን፣ ወንድ ሴት ማለት ነው። ግን ላኢላሃ ኢለላህ ካለ ሁሉንም እኩል የምታደርግ ቃላት ነች። ሰዋኢን በይነና ወበይነኩም አላ ነዕቡደ ኢለላህ፣ አላህን እንጂ ሌላ ላንገዛ።
በሌላም አያ يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم ይላል። እናንተ ሰዎች ሆይ اعبدوا ربكم الذي خلقكم እናንተን ካልነበራችሁበት ያስገኘ የሆነውንና والذين من قبلكم ከእናንተ በፊት ያሉትን ፍጡሮች ካልነበሩበት ያስገኘ የሆነውን ጌታ ተገዙ ይላል፣ አምልኩት። لكن كثير من الناس أبى عبادة الله አላህን መገዛት እምቢ ብሎ አብዛኛው ሰው ሸይጣንና ነፍስያን በማምለክ ተፈትኗል። ኢብኑ ቀይም አልጀውዚያ تلميذ ኢብን ተይሚያ عليه رحمة الله ከተፈጠሩለት ባርነት ሸሽተው فبلوا برق النفس والشيطان ይላሉ። በሰይጣንና በነፍስያ ለነፍስያ ባሪያና ለሸይጣን ባሪያ በመሆን አብዛኛው ሰዎቹ ተፈትነዋል ይላሉ። ይህ ነው ዛሬ ከፊሉን ስታየው ስሜቱን የሚያመልክ ومن أظلم ممن اتبع هواه ይላል አላህ سبحانه وتعالى። ስሜቱን ጌታ አድርጎ በስሜቱ ከሚመራ ስሜቱን ከሚከተል የበለጠ በዳይ ማን አለ ይላል አላህ سبحانه وتعالى። ከዚህ የበለጠ በዳይ የለም። በስሜቱ ከሚመራ የበለጠ። طيب ألا نعبد إلا الله ولا نشرك به شيئا واعبدوا الله ولا تشركوا به شيئا እንዳለው ولا نشرك به شيئا በአላህ ቅንጣትም ላናጋራ ወደዚህ ቃላት ኑ ቶሎ በለህ በላቸው ይላል። كلمة لا إله إلا الله የምትለው ቃል لها شروط ወደ 8 መስፈርቶች አሏት። ያው ጊዜ ባይኖርም እዚህ ለመዘርዘር طيب مقتضات አሏት። እሷን ደግሞ مناقض የሆኑ አፍራሽ የሆኑ ነገሮች አሏት። طيب ألا نعبد ألا نشرك به شيئا طيب ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله ከፊላችን ከፊሉን ጌታ ከአላህ ሌላ አድርገን ላንይዝ ወደዚህ ቃል ኑ ቶሎ በለበላቸው ይላል። ሰው ሰውን ያመልካል ወይ ነው? አዎ ሰው ሰውን ያመልካል። ሰው ሰውን ለማምለኩ በተጨባጭ በሀገራችን ላይ አለ። ያው በአላህ ስብሓነሁ ወተዓላ ማል ሲሉት የሆነ ነገር ተጠርጥሮ ይህን ነገር ሰርተሃል፣ አልሰራሁም አልሰራሁም፣ እስኪ ወላሂ በል ወላሂ ወቢላሂ ወተላህ ሽምጥጥ አድርጎ ይምላል። እስኪ በነከሌ አበሉ ብለህ በል ያኒ ቢወልይከ ልፉላኒ በምታምንበት ከሌ አበሉ በሚባለው ሸኽክ እስኪ በሳቸው ብለህ በል በሳቸው ማል ተብሎ ሲባል አፉን ይይዛል፣ ይንተባተባል፣ ወደ ኋላ ያፈገፍጋል። ወአባ ወዕተረፍ እምቢ ይላል፣ እውነታዋን ይናገራል። ሌላውን ተውትና በአካባቢ ያሉት ዘመድ አዝማዶቹ፣ ጎሳዎቹ አንተ የመጣው ይምጣ ራስህንስ እንደፈለገክ ዘርማንዘሮችን እንዲያገላፍት ነው የሚሉት። ዘርማንዘሮችን እንዲያገላፍት የመጣው ይምጣ ተናገርና አዋተንም ቢሆን እንከፍላለን ነው የሚሉት። ያው በአላህ ሲምል ሸምጥጦ እየማለ ያው ላኪን ግን በሌሎቹ እስቲ በነከሌ አበሉ ብለህ ማል ተብሎ ሲባል ሆይ ልታስበቁኝ እሳቸውንም አልጠራሁ ጥቁር ሰማይ ጠራሁ ይላል። ረህመታቸውን ለኛ ጋዛቸውን ለሸረኛ ይላል። ተመልከቱ፣ ሹፍ ሀዛ ሁዋ ይሄ ነው ያለው እዕቲቃዱ አብዛኛው ሰው ማለት ነው። አጋጥሟችሁ ከሆነ ምናልባት ዛሬ ዛሬ ቀርቶ እንጂ በጣም የጠና ሽርኩ የበረታና መጥፎ ውስጥ የገባ ከመሆኑ የተነሳ አስታውሳለሁ። በገጠር ድሮ አስታውሳለሁ።
ሆነ ጉሮሮውን ሲከነክን ምን ሲለው አሩን አርቶ ዘወር ብሎ እትፍ አርማረኝ የሚል ሰው ነበር እኮ የነበረው። ዛሬ ባይኖርም ማለት የገዛሩም ወደ ኋላ ዘወር ብሎ እትፍ አርማረኝ እትፍ አርማረኝ እያለ የሚል ሰው ተመልከት እንግዲህ አርማረኝ። እንዲህ አይነት አቋም እንዲህ አይነት ሁኔታ ላይ የነበረ ሰው ነው ያለው። እንዲህ አይነት ሁኔታ ላይ የነበረ ሰው ነው ያለው። طيب ولا يتخذ بعضنا بعضا أربابا من دون الله ከፊላችን ከፊሉን ከአላህ ሌላ ጌታ አድርጎ ላይዝ ወደዚህ ቃል ነው ቶሎ በለበላቸው ይላል። ከፊሉ ከፊሉን ጌታ አድርጎ መያዝ ብዙ ነው ያለው። ላሲየማ ያው ቅድም እንደተዳሰሰው ያው ብዙም ማንሳት አልፈልግም ነበር። ያው ግን ግንኙነት ስላለው ለማንሳት እሞክራለሁ። ቀደም ሲል አቡ ዑበይዳ ያው ስለ መውሊድ ያው ዳሷል ብዙ ነገሮች እዛ ላይ ያው ወንድም አቡ ሐሳንም ከሚባሉ ውስጥ ብዙ ነገሮች ዳሰዋል። ያው የሚደረገው ዕሽቅና ናፍቆት የሆነ ሚርቃና ያለው ለየት ያለ ነው። ሐታ ሌላውን ተርፎ ቀርቶ ተውትና ያው ተውትና ማለት ነው። ገንዘብ የሌለው ሰው ተበሳይቶ ليتني ملكت الدنيا بأسرها صنعت مولدا لسيدي طه እያሉ የሆነ ምኞታቸው እንኳ እዚህ ድረስ ያደረሳቸው ናቸው። ይቅርና እንስሶችን ጭምር እንስሶቹ ጭምር ናፍቆት አላቸው ይላሉ። እንስሶቹ ራሱ ረቢዓል አወል በገባ ጊዜና በሃኢሙ ሁላ ያቀርባል ምስጋና ለመውሊድ አድርገን እያለ መውላና ይኸው ሹፍ ለሚላዋ እንደ አይነት ሁኔታ የሆነ የሰው ልጅ ቀርቶ እንስሶቹ እንኳ ለመውሊድ አድርገን ለመውሊድ አድርገን ይላሉ እያሉ ነው የሚናገሩት። ጠይብ ያው ያለው ሁኔታ ለየት ያለ ነው ማለት ነው። እዛው ላይ ያው ነቢዩን ሰለላሁ ዐለይሂ ወአሊሂ ወሰለመ እንደ አላህ እኩል አድርገው ይይዟቸዋል። ያው ቢስሚ መሐበት ረሱል ነው ይህን እንሰራለን የሚሉት ነቢዩን እንወዳለን በሚለው አዝማሚያ ነው ይህ የሚሰራው፣ ሌላ አይደለም። ቢጠይቁ እኛ ነቢዩን ስለምንወድ የነቢዩ ጠላቶች ናቸው ይላሉ። ሰለዋት በመውሊድ ጊዜና ሰው ሲሞት በ3 ቀን ሰደቃና በ7 በ40ና በዓመታት ላይ ብቻ ሰደቃ ሲወጣ ብቻ እንጂ በሌላ ጊዜ ሶለዋት ማውረድ አያውቁም። ላኪን አህሉ ሱና ወልጀማዓ ዳኢመን ወአበደን صباح مساء ليل نهار كلما ذكر اسم رسول الله صلى الله عليه وآله وسلم ሰለዋት ያወርዳሉ አህሉ ሱና ወልጀማዓ እንጂ በእንቅብ በቁና ኪታቡን ለዛውም ማን እንዲያዘጋጀው የማይታወቅ ኪታብ የመውሊዱ ኪታብ ይቀራና በየግሉ እንቅብ ላይ ይደረግለትና አንድ አንድ ቦታ ላይ እንካሳን በሉት ይባላል። ሰውየውን ለማሞኘት ያንን ኪታብ ማለት ነው። ይዞ ወዲያው እላው ላይ ሱጁድ አድርጎ ይመለሳል። እዛ الله المستعان። المهم እዛ በዚህ ቦታ ላይ ነቢዩን صلى الله عليه وآله وسلم ለአላህ የሚገባ የሆነውን መብቱን ይሰጣሉ ለነቢዩ صلى الله عليه وسلم። ያው ኮረማ መቼም ብዙዎቻችን በዕድሜ ገፋ ገፋ ያደረግነውና በስፋት እዛ ውስጥ ቆይተን የነበርን ሰዎች እናውቀዋለን። ምናልባት አብዛኛው ወጣት ላይ ያውቀው ይችላል። ያው እዛ ውስጥ የገባ ስላልሆነ ማለት ነው። فإن من جودك الدنيا وضرتها ኮረማ ሲባል ቡሩዳ فإن من جودك ሙሐመድ صلى الله عليه وآله وسلم ከአንተ ስጦታ فإن من جودك ተልግስና ከስጦታህ ጭምር ነው። فإن من جودك الدنيا አዱንያና وضرتها إن من جودك الدنيا الضراء ዶረዋም እንደዚሁ መሳኑዋ የዱንያ መሳኑ ጣውንቷ አኼራ ጀነትና ዱንያ ካንተ ስጦታና ልግስና ጭምር ነው። ስለዚህ ጀነትም ዱንያንም የሚሰጠው ሙሐመድ ነው ማለት ነው። በዚህ ومن علومك علم اللوح والقلم ከአንተ እውቀት ጭምር ነው።
ለውህና ቀለምን ማወቅህ علم اللوح والقلم የለውህና የቀለም እውቀት ከአንተ እውቀት ጭምር ነው። ገይብን ያውቃሉ ማለት ነው። قل لا يعلم من في السماوات والأرض الغيب إلا الله እያለ አላህ እሳቸውም በእሳቸው አንደበት ብለህ በላቸው ብሎ አላህ ولو كنت أعلم الغيب لاستكثرت من الخير وما مسني السوء ብሎ ብለህ በል ብሏቸው። طيب አላህ ያሳወቃቸውን እንጂ የማያውቁ ሆነው እያለ يعني إلا من ارتضى من رسول ብሎ በተናገረው ያ ሆኖ እያለ لكن ተመልከት፣ فإن من جودك الدنيا وضرتها ዱንያና የዱንያ መሳኖዋ ታንተ ስጦታ ጭምር ነው። إن من جودك الدنيا وضرتها ومن علومك علم الكرماء اللهم صل وسلم على ተብሎ ሲባል ማለት ነው። በዛ ተመልከት። ይሄ እንግዲህ እዛው ውስጥ የሚባል ነው። እዛው ላይ አሁንም يا أكرم الخلق ما لي من ألوذ به ይላሉ። እዛው ቡሩዳ ላይ ያለ ነው። أكرم الخلق ናቸው፣ ችግር የለም። ግን بالله عليكم ነቢዩ ዱንያ ይሰጣሉ ብለን እንትን እንላለን። طيب ለሙሐመድ ነው የሚያከብረው የሚባል ነገር እንደው اعتقاد أهل السنة والجماعة طيب እንደው ያምናል፣ እንደው ሙስሊም እንደው ሙሐመድ ጀነትና ዱንያን ያከብራል ይሰጣል ብሎ እንደው የሚያምን እንደው ምን አይነት فابتغوا عند الله الرزق ነው ያለው አላህ سبحانه وتعالى። ሲሳይን ከአላህ ፈልጉ ነው ያለው። ግን فإن من جودك الدنيا وضرتها ዱንያና አኼራ ከአንተ ልግስና ከአንተ ስጦታ ጭምር ነው ከነቢዩ በእንዲህ አይነት ሁኔታ ቀደም ሲጀመር እኮ ሙሐመድ ባልነበረ አላህ አይኖርም ነበር ይላሉ። لولا محمد لولا محمد ما ظهر الله وكذا الوجود وما جاد لنا الجواد لولا محمد لولا محمد ያው ሙሐመድ ባልነበረ ኖሮ፣ ሙሐመድ ባልነበረ ኖሮ ما ظهر الله አላህ አይኖርም ነበር ማለት ነው። አላህ አይኖርም ነበር ሙሐመድ ባልነበረ። ሙሐመድ ስላለ ነው አላህ ያለው። طيب ሙሐመድ ሞቷል አልሞተም? አሁን ሞቷል። صلوات ربي وسلامه عليه። ታዲያ አላህ ለምን ተመለከት እንግዲህ እንዲህ አይነት اعتقاد እንዲህ አይነት እርኩስ ጥንብ እርኩስ የሆነ እምነት ነው ያለው። لولا محمد لولا محمد በአረበኛ ሲነበብ ያው ድቤውና ጭብጨባው መርቀን ሲልና ሲግል ጥሩ ይመስለናል። لكن ውስጡ የያዘው ጉዳጉድ በጣም ሐቂቃ ከምንም በላይ የከበደ የሆነ ነው። لولا محمد لولا محمد ما ظهر الله وكذا الوجود ዓለሙም አይገኝም ነበረ፣ መውጁዱ አይገኝም ነበር ውጁዱ። አረ وما جاد لنا الجواد ጀዋድ የሆነው ጌታ አያበላንም፣ አያጠጣንም፣ አይለግስልንም ነበር። መሐመድ ስለኖረ ነው እየበላን እየጠጣንና እየለበስን እየተናገርን የሚዋልልን ጸጋ በዚህ ነው ይላሉ። شوف ይሄ እንዲህ አይነት ሽርክ ውስጡ አለበት። ያው ቅድም የጀመርኩት አለ። ይህ እንግዲህ በነፍሳቸው ኪታብ ተሌላ አይደለም፣ ከነፍሳቸው መንዙማ ተብሎ በሚቀረበው ነው እያነበብኩት ያለሁት። يا أكرم الخلق ኩረማ ቡሩዳ ላይ ልመለስ። يا أكرم الخلق أكرم الخلق ናቸው ነቢዩ صلوات ربي وسلامه عليه። ምንም መጠራጠር የለም። سيد الناس سيد ولد آدم ولا فخر ናቸው። فخر የለም እንጂ سيد الناس ነኝ ብለዋል። سيد ولد آدم ነኝ ብለዋል። صلوات ربي وسلامه عليه። የአደም ልጅ ዋና ሁላ ከአደም ልጆች ሁላ አለቃ ዋና ናቸው። صلوات ربي وسلامه عليه። ግን እሳቸው ለጥቀው ምን ይላሉ? يا أكرم الخلق ما لي من ألوذ به سواك عند حدوث الحدث العممي ይላሉ። يا أكرم الخلق የፍጡር ሁላ ተፍጡር ሁላ የተከበርከው ፍጡር ሆይ طيب يا أكرم الخلق ما لي من ألوذ به ለእኔ የለኝም እኔ የምጠጋበት የምሸሽበት ألوذ ሸኽ ሙሐመድ ብኑ አብዱልወሃብ عليه رحمة الله في كتابه شروط الصلاة ሁላችንም ሳንቀራት አንቀርም። ፋቲሃን ሲተረጉሙ የፋቲሃን ትርጉም እንትን ሲሉ معنى أعوذ ألوذ وألتجئ وأعتصم بك يا الله ይላሉ። ألوذ معنى أعوذ ألوذ وألتجئ وأعتصم بك يا الله ألوذ ብለው ነው የተረጎሙት። يا أكرم الخلق ما لي من ألوذ به ለእኔ የምጠጋበት የሆነ የለኝም سواك ከአንተ ሌላ አላህ የለም መጠጊያ ማለት ነው። አላህ ففروا إلى الله ወደ አላህ ሽሹ እያለ قل أعوذ برب الفلق قل أعوذ برب الناس وإما ينزغنك من الشيطان نزغ فاستعذ بالله እያለ አላህ سبحانه وتعالى። እነርሱ ግን ما لي من ألوذ به ይላሉ። ለእኔ የምጠጋበትና የምሸሽበት የምጠበቅበት የለኝም። በጎን ምን ይላሉ? ነቢ መሸሻዬ إلى آخره። شوف ነቢ መሸሻዬ፣ ነቢ መሸሻዬ፣ ففروا إلى الله እያለ አላህ سبحانه وتعالى። ይሄ ነው ያለው ሁኔታ። ተመልከት እንግዲህ ይሄ ነው ያለው ሁኔታ። طيب ما لي من ألوذ به ለእኔ የምሸሽበትና የምጠጋበት የለኝም سواك ከአንተ ሌላ። መቼ? عند حدوث الحدث العممي አገርን አዳራሽና ሁሉንም እያንዳንዱ ጋራ የሚመጣ የሆነ በላ ክስተት በሚከሰትበት ጊዜ ከአንተ ሌላ የምጠጋበትና የምሸሽበት የለኝም። እባክህ አደራህን أكرم الخلق ሆይ። شوف ብዙ የሚያጋጥመናል ያየን كم رأينا وكم سمعنا። ሐጅ ሄደው ሐጅ ቦታ ላይ ምናልባት من وفقه الله ورزقه ያጋጠመው ሰው ሊኖር ይችላል። ነብዩ መጥቼልኋለሁ እንግዲህ ትቀበሉ ከሆነ ተቀበሉኝ እያለ ለነብዩ ጉዳዩን ነግሮ የሚመጣ ሰው ይኸው መጥቼ በጠራሁኝ መሰረት መጥቼ ሐጅ አድርጌያለሁ ተቀበሉኝ እያለ ለነብዩ እየተናገረ የሚመጣ ሰው አለ። ይህ አይነት ሁኔታ ብዙ ነው እኮ የሚያጋጥመው ነገር።
وإذ قال إبراهيم لأبيه آزر أتتخذ أصناما آلهة إني أراك وقومك في ضلال